የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከኦሮሚያና ከኢትዮጵያ ሶማሌ ክልል የሀገር ሽማግሌዎች፣ አባገዳዎችና የሃይማኖት አባቶች ጋር ሰሞኑን በክልሎቹ አዋሳኝ አካባቢዎች በተከሰተው ግጭት ዙሪያ ተወያይቷል። ጠቅላይ ሚኒስትሩ በግጭቱ በደረሰው የሕይወት መጥፋት መንግስት ጥልቅ ሐዘን እንደተሰማው ገልጸዋል።
ከሁሉ አስቀድሜ በኦሮሚያ ክልል ዜጎቻችንም እንደዚሁም በኢትዮጵያ ሶማሌ ክልል ዜጎቻችን በግጭቱ ምክንያት በአሰቃቂ ሁኔታ ለጠፋው ሕይወት፣ ለወደመው ንብረት በኢፌዴሪ መንግስትና በራሴ ስም የተሰማኝን ጥልቅ ሐዘንና የልብ ስብራት በእናንተ ፊት ለመግለጽ እፈልጋለሁ። አወዳይም ላይ ሆነ ሌሎች አካባቢዎች ላይ በአሰቃቂ ሁኔታ ዜጎቻችን የሞቱበትን ሁኔታ በጽኑ በጽኑ አወግዛለሁ።
መንግስት በአካባቢዎቹ ሰላምንና የሕግ የበላይነትን ለማረጋገጥ ኃላፊነቱን እንደሚወጣና በግጭቱ እጁ ያለበትን የትኛውንም አካል ለሕግ እንደሚያቀርብም አረጋግጠዋል።
ምክንያቱ ምንም ይሁን ምን በግጭት የሰው ሕይወት ማጥፋት፣ ያውም በአሰቃቂ ሁኔታ ማጥፋትና እንደዚሁም ደግሞ ንብረቶችን የማውደም፣ ሰላምና መረጋጋትን የማሳጣት ጉዳይ ህገ ወጥነት ነው። የፌዴራል መንግስት እስከ ስሩ ገብቶ በዚህ ጉዳይ ላይ ማንም ይሁን ማን እጁ ያለበት አካል ህጋዊ ስርዓታችንን ተከትለን ህግ ደረጃ እናደርሳለን።
የጠለቀ ትስስር ያላቸው የሁለቱ ክልል ህዝቦች በፍቅርና በአብሮነት በመኖር ያዳበሩትን እሴት ለማጠናከር የሀገር ሽማግሌዎች ሚናቸውን እንዲወጡም አሳስበዋል። አቶ ኃይለማርያም የሀገር ሽማግሌዎቹ በበኩላቸው በደረሰው የህይወት መጥፋት ማዘናቸውን ገልጸው የክልሎቹን ህዝቦች ለግጭት የሚዳርጉ ችግሮችን መንግስት እንዲፈታ ጠይቀዋል። ሰሞኑን የተከሰተው ችግርም የህዝቦቹን የዘመናት ታሪክ የማይመጥንና በአፋጣኝ ሊስተካከል የሚገባው ነው ብሏል።
Nuti ummata tokko, warra walirraa dhalate, warra waliin jiraatu, warra harkaa afaan ta'e, akkuma isaan ja'anitti hanga afaanitti waliin saba tokko nuti warra waliin jiraatu.
እኛ አንድ ህዝቦች ነን። እርስ በርስ የተዋለድን፣ አንድ ላይ የምንኖር፣ ተጎራርሰን የምንበላ ህዝቦች። እውነት ላይ ቆመን ህዝብን ማዕከል ያደረገ ሰላም ሊፈጥር የሚችል ንግግር ነው መነጋገር ያለብን። ችግሩን የምንፈታበትን ሁኔታ በመደማመጥ መነጋገር አለብን።
Ahaan dalka Itoobiya, Oromo waa dadka aanu isugu xigno, dhaqan baan wadaagnaa, waanu kala guursanaa.
እኛ እንደ ሶማሌ ክልል ህዝብ የምንጎራበተው አብዛኛው ህዝብ ኦሮሞ ነው። ሰርጋችን፣ ባህላዊ ስርዓታችን ከኦሮሞ ህዝብ ጋር በጋራ ነው የምናካሂደው። ኦሮሞን ከማግባትና ከመተሳሰር በላቀ ቋንቋችንም 40% የሚሆነው አንድ ነው። ለሰላም የቆምን ነን። ከማንም ከምንም በላይ ሰላም ለሁላችንም አስፈላጊ በመሆኑ በጋራ ልንሰራ ይገባል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ አካባቢዎቹን ሰላም ወደ ነበረበት ለመመለስ በክልሎቹ የሚገኙ ዋና ዋና መንገዶች በፌዴራል መንግስት የጸጥታ ኃይሎች ክትትል ስር እንዲሆኑ፣ የፌዴራል የጸጥታ ኃይሎች የህዝቡን ሰላም የመጠበቅና የማረጋጋት ስራ እንዲሰሩ፣ አካል በማጉደልና የሰው ህይወት በማጥፋት የሚጠረጠሩ ግለሰቦችን በቁጥጥር ስር እንዲያውሉ ትዕዛዝ አስተላልፈዋል። ግጭቱን የሚያባብሱ የመገናኛ ብዙኃን ከድርጊታቸው እንዲቆጠቡና ይህ የማይሆን ከሆነም በህግ ተጠያቂ እንደሚሆኑ ነው የተናገሩት።
የሁለቱም ክልሎች ሚዲያ ተቋማት እንደዚህ አይነት ነገሮችን የሚቀጥሉ ከሆነ የፌዴራል መንግስት በህግ ለመጠየቅ የሚገደድበት ሁኔታ አለ። ስለዚህ መሪዎችም ሆኑ ሚዲያ ኃላፊዎች ከአሁን በኋላ ምንም አይነት ህዝቡን ሊያጋጭ የሚችል ፕሮፓጋንዳ እና መግለጫ በመንግስት ሚዲያዎችና social ማህበራዊ ሚዲያዎች እንዲያስተላልፉ የፌዴራል መንግስት አይፈቅድም።
በግጭቱ ምክንያት የተፈናቀሉና ጉዳት የደረሰባቸውን ዜጎች ለመደገፍ የፌዴራል መንግስት ከክልሎቹ ጋር በጋራ እንደሚሰራም አስታውቀዋል።